ሰላም የተወደዳችሁ ድንቅ የሀገሬ ወጣቶች፣ እንዴት አላችሁ? ዛሬ ደግሞ በ agriculture industry ውስጥ specially ደግሞ በ dairy farm ወይም በከብት እርባታ ስራ ውስጥ ብዙዎች አብዛኛውን ጊዜ በገጠራማ ኢትዮጵያ አካባቢዎች ተወልዶ ያደጉ ልጆች ኩበት ያደርጉበታል። ከዛ በኋላ ዳቦ ማብሰያ ያደርጉታል። እንዲሁም ደግሞ ተጠርጎ አዛባ ኮምፖስት ተደርጎ ደግሞ ለአፈር ማዳበሪያም ይሆናል። በእኛ farm ውስጥ ደግሞ ይሄንን የከብቶች manure ወይም ደግሞ እበት green gold ነው የምንለው። ይሄ እበት ለተለያዩ ጠቀሜታዎች ይውላል። ከነዚህ መካከል የመጀመሪያው ከውስጡ የሚወጣውን methane gas ለኤሌክትሪክ purpose እንዲሁም ደግሞ ለምግብ ማብሰያ purpose እንዲሆን ወይም ደግሞ ለማሞቂያ እንዲሆን መጠቀም እንችላለን። ሌላኛው ደግሞ ሁለተኛው እንደ ተፈጥሮ ማዳበሪያነት መጠቀም እንችላለን። ለተፈጥሮ ማዳበሪያነት የምንጠቀምበት መንገድና የሚያመጣውን impact ከታች በስፋት አወራችኋለሁ። ነገር ግን ዛሬ የማወራችሁ ይሄንን manure በምን አይነት መንገድ ነው process አድርገን ለእነኚህ ላልኳችሁ ሶስት ግብአቶች በመሰረታዊ ግብአትነት የምንጠቀመው የሚለውን በደንብ አድርጌ ያብራራላችኋለሁ። እኛ farm ላይ በቀን ውስጥ ከከብቶቻችን 3 እስከ 4 ቶን ድረስ እበት በየቀኑ collect እናደርጋለን። ይህን እበት collect የምናደርገው በ average አንድ ከብት በቀን ውስጥ 40 እስከ 45 ኪሎ ግራም ድረስ ትመገባለች። ከዛ ላይ dry matter intake ወይም ደግሞ ወደ ሰውነቷ absorb አድርጋ ለእኛ production የምትሰጥበትም ሰውነቷንም ደግሞ አቋቁማ ህይወቷን የምትቀጥልበትም የሆነው ከ20 እስከ 21 ኪሎ ግራም ድረስ ነው ማለት ነው። የተቀረው ግን በእበትና በሽንት መልክ ይወጣል። ይህንን እበት እንዴት አድርገን process እንደምናደርገው አሳያችኋለሁ ማለት ነው። እንደምታዩት farm ውስጥ ከብቶቻችን የሚተኙበት bedding በዋናነት dehydrated compost ነው። የራሳቸውን እበት አድርቀን ነው እንደ bedding የምንጠቀመው። እዚህ ጋር የምታዩት መተኛ 20 ሴንቲሜትር depth ያለው መተኛ ነው። ከብቶች ሁልጊዜ ምቾት ያለው ነገር ላይ መተኛት ይወዳሉ። እንደምታዩቸው ከብቶቹ ከኋላ የሚተኙት ራሱ ላይ ነው፣ መርጠው ነው። ይሄ ኮንክሪት አለ፣ ነገር ግን ራሳቸው ይፈልጉታል። ደረቅና ምቹ የሆነ መተኛ ይፈልጋሉ። So እበታቸው እንዳይነካቸው የራሱ የሆነ ስታንዳርድ አለው። በዛ ስታንዳርድ ነው የተገነባላቸው። እዛ ላይ ይተኛሉ። So እዚህ መተኛ ላይ የምንጠቀመው እንደምታዩት ደረቁን የከብቶቻችንን manure ነው ማለት ነው። ይሄ አንዱ ግብአት ነው። ቀጣይ ይህንን እበት እንዴት አድርጌ mix አድርጌ ወደ biodigester እንደምወስደውና ከውስጡ የሚያስፈልገውን ለ energy የምንጠቀምበትን methane gas እንዴት extract እንደምናደርግ፣ ያን extract ያደረግነውን energy ደግሞ በጀነሬተር አማካኝነት ለኤሌክትሪክ እንዲሁም ደግሞ በ pipe ስበን ደግሞ ለስቶቭ እና ለተለያዩ ምግብ ማብሰያዎች የምንጠቀምበት ይሆናል። የተቀረውን ደግሞ የወተት እቃዎቻችንን ለማጠብ ሙቅ ውሃ ያስፈልገናል። So ሙቅ ውሃውን ለማሞቅ ይህን methane gas እንደ አንድ energy source መጠቀም ይቻላል ማለት ነው። ከዛ በኋላ ግን የሚወጣው ተረፈ ምርት በቀጥታ ወደ ማሳ ነው የሚሄደው። ማሳ ሄዶ bioslurry ው ምን አይነት impact እንደሚያመጣ ደግሞ ከቆይታዎች በኋላ በደንብ አድርጌ አብራራላችኋለሁ ማለት ነው። ይሄ የመጀመሪያውና ወሳኙ farm ኣችን ውስጥ የከብቶቻችንን እበት manage የምናደርግበት ወይም ደግሞ የ farm ኣችንን ጠቅላላ waste ለጠቃሚ ነገር የምንቀይርበት አንዱ ቦታ ነው ማለት ነው። ይሄ ቦታ underground ነው የተገነባው። ይሄ የ farm ኣችን biodigester 270 ሜትር cube main digester አለው። እዚህ ጋር የምታዩት 10 ሜትር radius ነው። የ dome አይነት shape ነው ያለው። 10 ሜትር radius በ6 ሜትር depth አካባቢ ነው የተቆፈረው። ከዛ ቀጥሎ እዛ ጋር ኮንክሪት አለ፣ outlet chamber ነው። እሱ ደግሞ 70 ሜትር cube የመያዝ አቅም አለው። ቀጥሎ ደግሞ የተጣራው መጨረሻ ላይ ሄድና compost pit ውስጥ ይገባል ማለት ነው። እነኚህ ሶስት component ኦች ምን እንደሆነ ጥቅማቸው ነግራችኋለሁ ማለት ነው። So የመጀመሪያው የከብቶቹን እበት ከላይኛው ከብቶች ቤት በቀጥታ በ gravity ነው የሚመጣው። So pipe አለ፣ ቀጥታ ተገጥሞ ነው የሚመጣው። ምን አድርገንላቸዋል? አራት check point ኦች አሉት። እነኛ አራት check point ኦች ምንድን ነው የሚያደርጉት? ከ manure ኡ ጋር ተያይዞ አሸዋ ተደባልቆ እንዳይመጣ ነው የሚያደርገው። አሸዋ የሚመጣ ከሆነ ወደ ታች settle ያደርጋል። እታች ላይ የተቀመጠውን ደግሞ እኛ በየጊዜው frequently በየሳምንቱም ሊሆን ይችላል እናጸደዋለን ማለት ነው። ከዛ ውጭ ያለው ግን ቀጥታ ወደ biodigester ኡ ነው የሚገባው ማለት ነው። ይሄ main entry ው ነው፣ የ intake ኡ ነው። የ biodigester ኣችን በየቀኑ ከ3 ቶን በላይ ወይም ከ30 ኩንታል በላይ የሚሆን እበት በዚህ pipe ውስጥ ወደዚህ biodigester feed ይደረጋል ማለት ነው። ይሄ biodigester የሚገባለትም manure የኛ ብቻ ሳይሆን ሌላም ተጨማሪ manure ኦችን በቅርብ ጊዜ collect እያደረግን ያለ ነው። ይህንን collect የምናደርግበትን ምክንያት ለገበሬዎች በሰፊው demand ስላለን ነው። ምክንያቱም bioslurry ውን ወይም የመጨረሻ by product ኡ fertilizer ነው። በኋላ ላይ ጠቀሜታዎቹንም በደንብ በሰፊው ማሳም ላይ ሆኜ ያሳያችኋለሁ። So ያን ከማድረግ አኳያ ተጨማሪ manure ኦችን እንሰበስባለን። So on daily base 30 እስከ 70 ኩንታል ድረስ manure እናስገባለታለን። ከዛ እኛ በየቀኑ 70 ሜትር cube የሚሆን methane gas እናገኛለን ማለት ነው። ያ 70 ሜትር cube methane gas nearly በ1.5 አካባቢ አባዝተነው የሚያህል ኪሎዋት Hour ኤሌክትሪክ ሊሰጠን ይችላል። እንዲሁም ደግሞ ለማገዶ ወይም ደግሞ ለ stove purpose የምንጠቀምበትም ወይም ለ heat purpose የምንጠቀምበትም ከሆነ በ household level ከ150 በላይ ቤተሰቦችን manage የሚያደርግ፣ የማገዶ ፍጆታቸው መሸፈን የሚያስችል capacity ያለው ነው የሚሆነው ማለት ነው። ስለዚህ ይሄ canal ነው የመጀመሪያው intake point ኡ ነው። እበቱ እዚህ ጋር ከደረሰ በኋላ ንጹህ መሆኑን ስናይ gate ኡን እንከፍትለታለን። ሙሉውን በዚህ ውስጥ እንዲገባ ይደረጋል ማለት ነው። እዚህ ውስጥ ከገባ በኋላ ሙሉ ለሙሉ ወደ dome ኡ ነው የሚገባው። ይሄ አሁን የቆምኩበት ቦታ 10 ሜትር radius ኡ እታች ልክ ጎጆ ቤት የመሰለ ግንባታ ነው ያለው። በጣም ትልቅ dome ነው። 270 ሜትር cube የሚይዝ biodigester ነው። ያ 270 ሜትር cube እበት ከውሃ ጋር ተበጥብጦ የገባውበት ውስጥ ያሉት microorganism ኦች ወይም ደግሞ ferment እንዲያደርግ፣ እበቱ እንዲብላላ የሚያደርጉ microorganism ኦች የሚመች አይነት ሁኔታ ውስጥ ናቸው ያሉት። ብዙ ጊዜ Europe ወይም ደግሞ የተለያዩ ሀገራት ስትሄዱ፣ አሜሪካም ያየሁት ነገር ምንድን ነው፣ biodigester ኦች ከላይ ነው የሚገነቡት። የራሳቸው የሆነ agitator አላቸው። በጣም costly ናቸው። Agitator ኡ ምንድን ነው የሚያደርገው? ውስጥ የገባውን ነገር frequently ባክቴሪያዎቹ በደንብ አድርገው ferment እንዲያደርጉት ወይም microbe ኦቹ በደንብ ferment እንዲያደርጉት agitate ያደርጋል። እንዲሁም ደግሞ heater ይፈልጋል። የአየር ሁኔታው በጣም ቀዝቃዛ ስለሆነ ለማብላላት በጣም ይቸገራል። ስለዚህ biodigester ኡን ራሱ ማሞቅ ይጠይቃል። በእኛ ሀገር scenario ግን በጣም የተመቸ ነው። ምንም ያን ያህል የሚቸገረው ነገር የለም። ሙቀቱ አስተማማኝ ነው። ስለዚህ ባክቴሪያዎቹ የሚገባላቸውን እበት በቀላሉ ferment አድርገው ከውስጡ methane ጋዙን extract አድርገው ያወጡታል ማለት ነው። ብዙ ጊዜ ብዙ ሰዎች ይሸወዳሉ። ባዮጋዝ ውስጥ ምንም አይነት ኬሚካል መግባት የለበትም። እበቱ ሽንታቸውና የሚበሰብስ decay ማድረግ የሚችል የተፈጥሮ ምናልባት የአትክልት ውጤቶች ሊሆኑ ይችላሉ። የሚበሰብሱ የሰላጣዎች ምናምን ምናምን ነገር ለባክቴሪያዎቹ ወይም ደግሞ ለ microbe ኦቹ በጣም አስፈላጊ ናቸው። ለማብላላት ይጠቅሟቸዋል ማለት ነው። እንደዚ አይነት ነገር ካልሆነ በስተቀር ኬሚካል ነገር በጭራሽ ወደ biodigester እንዳይገባ ጥንቃቄ ያስፈልጋል ማለት ነው። አሁን ለምሳሌ milking machine የምናጥብበት፣ የተለያዩ equipment ኦቻችንን የምናጸዳበት caustic soda ን የመሳሰሉ ኬሚካሎች ለብቻቸው treat ተደርገው ሌላ treatment ውስጥ ነው የሚገቡት ወይም ደግሞ ሌላ tanker ውስጥ ነው የሚገቡት ማለት ነው። ይሄ organic የሆነውን flow ተከትሎ ነው የሚመጣው። በዛ መሰረት እዛ ውስጥ ይገባል። የገባውን ነገር ውስጥ ያሉ ባክቴሪያዎች ስራቸውን ሰርተው አብላልተው ቀጥታ ወደ outlet chamber ይልኩታል ማለት ነው። Outlet chamber ላይ ምንድን ነው የሚደረገው? የገባውበት overflow ካደረገም ወደ outlet chamber ሊሄድ ይችላል። ስለዚህ እኛ እዚህ በምንዘጋበት ጊዜ ከ outlet chamber ም አስገብተው መልሰው ያብላሉታል ማለት ነው። እዚህ ጋር የሚገባው ነገር density ስላለው ወይም ደግሞ ክብደት ስላለው፣ ጫና ስለሚያደርግበት outlet chamber ላይ ያለው ነገር ተጣርቶ ያለቀለት ነገር ቀላል ስለሆነ ተገፍቶ ወደ compost pit እንዲሄድ ይደረጋል ማለት ነው። ስለዚህ በዋናነት biodigester ኡ የገባውን እበት አብላልቶ በዚህ pipe አማካኝነት፣ እዚህ ጋር እንደምታዩት ይሄ pipe ጋዙ የሚወጣበት pipe ነው። ይሄ ጋዝ ውስጡ እንዳልኳችሁ 70 ሜትር cube አካባቢ ይይዝልናል። አሁን በቅርብ ጊዜ ግን 100 100 ሜትር cube የሚይዙ ሁለት ትልልቅ የፕላስቲክ ታንከሮች እዚህ ጋር install እናደርጋለን። Methane ጋዙን store ለማድረግ ማለት ነው። Store የተደረገው methane gas የራሱ የሆነ purification system አለው። ጀነሬተሮች specially ለጀነሬተር የምንፈልገው ከሆነ ጀነሬተሩ distill የሆነ የተጣራ ንጹህ methane gas ስለሚፈልግ purify ያደርግለትና ቀጥታ ለጀነሬተሩ ይሰጠዋል ማለት ነው። አሁን በእኛ scenario እስካሁን የተጠቀምነው 30 kilowatt hour ጀነሬተር ነው። አሁን ግን ኃይል demand ኣችንም ከፍ ስላለ አንድ 30 ኪሎዋት፣ አንድ 50 ኪሎዋት ኤሌክትሪክ ጀነሬተር እናስገባለን። ከፍተኛ የሆነ manure ም collect እናደርጋለን። የ poultry litter ም እዚህ ውስጥ እንጨምራለን ብለን ስላሰብን ምንድን ነው የምናደርገው? 100 100 ሜትር cube የሚይዙ ሁለት የፕላስቲክ methane gas ታንከሮች እዚህ ጋር install እናደርጋለን ማለት ነው። እዛ ላይ store የተደረጉትን በ purification system ኡ አማካኝነት ቀጥታ ወደ ጀነሬተር እንዲሄድ እናደርጋለን። ጀነሬተሩ ደግሞ የሚያስፈልገንን energy ይሰጠናል ማለት ነው። በሚቀጥለው ዓመት እንደ እግዚአብሔር ፍቃድ ከኛ farm at minimum ከ150 እስከ 200 ኪሎዋት electric power የማመንጨት እቅድ ይዘን ነው እየተንቀሳቀስን ያለ ነው። ያ ለምን ይጠቅመናል? አንደኛ self sufficient ለመሆን ፋብሪካችንን፣ processing plant ኣችንን ራሳችን ለማንቀሳቀስ ነው። At same time ደግሞ nearby ለሆኑ household ኦች ወይም ደግሞ ለጎረቤቶቻችን social responsibility ን እንዲሁም ደግሞ socially relationship ከማጠናከር አኳያ ልንሰራ ካቀድነው ነገር አንዱ ነው ማለት ነው። So ባዮጋዝ ትልቅ benefit አለው ማለት ነው። So ይሄንኛው ጋዝ ቀጥታ ከወጣ በኋላ አንደኛው ለኤሌክትሪክ generate ለማድረግ ይጠቅመናል። ሌላኛው ደግሞ እንደ ማብሰያም ይጠቅመናል ማለት ነው። ሌላኛው የ biodigester ኣችን benefit distilled ተደርጎ methane ጋዙ ተጣርቶ purify ተደርጎ methane ጋዙን ካወጣ በኋላ የሚቀረው የተቀረው bioslurry ወይም ደግሞ የተፈጥሮ ማዳበሪያ የሚሆነውን ነገር ደግሞ ወደ outlet chamber ነው የሚልከው። Outlet chamber ግን ቀጥታ አያወጣውም ወይም ደግሞ ሙሉ ለሙሉ ተጣርቶ ያላለቀ ሊሆን ስለሚችል፣ sometimes በጣም በከፍተኛ ሁኔታ flow ሲኖረው ጊዜ ስለሚያስፈልግ፣ ባክቴሪያዎቹ methane ጋዙን አጣርተው ለመጨረስ ጊዜ ስለሚያስፈልጋቸው ሊቆይ ይችላል። ስለዚህ የተወሰነውን ያህል ካጣሩት በኋላ ወደ outlet chamber ይልኩታል። Outlet chamber ኡ ላይ ቆይቶ ትኩስ በብዛት እበት የሚገባ ከሆነ፣ ከ outlet chamber ኡ በላይ ከሆነ ወደ compost pit ይልከዋል ማለት ነው። ያ ተጣርቶ ያለቀው ንጹህ የሆነው የተፈጥሮ ማዳበሪያ ነው ማለት ነው። So ይሄም ዝግ ነው እንዳልኳችሁ underground system ስለሆነ ብዙ clearly ላሳያችሁ አልችልም፣ ግን idea ውን እንድትጨብጡት ያክል ነው። ይሄ outlet chamber ነው። Outlet chamber ኡ 70 ሜትር cube አካባቢ እበት መያዝ ይችላል ማለት ነው። So final product ኣችን ወይም ደግሞ ለተፈጥሮ ማዳበሪያነት የሚውለው bioslurry የሚመጣው ቀጥታ እዚህ ጋር ነው ማለት።
ማለት ነው። ከ outlet chamber ተጣርቶ ሙሉ ለሙሉ ሚቴን ጋዙ ከወጣለት በኋላ በቀጥታ ወደ compost pit ይመጣል ማለት ነው። እዚህ ጋር compost pit ጋር የመጣውን ማዳበሪያ፣ የተፈጥሮ ማዳበሪያ በቦቴ ስበን ገበሬዎች እናደርሳለን ማለት ነው። በዚህ ዓመት ዩኤስኤድ ጋር በመተባበር 300 ገበሬዎች የተፈጥሮ ማዳበሪያ ወይም ደግሞ ይህን ማዳበሪያ እያደረስን ነው የምንገኘው። ይህ የተፈጥሮ ማዳበሪያ ብዙ ጊዜ ሰዎች awareness ስለሌላቸው ከኬሚካል ማዳበሪያ ጋር እያነጻጸሩ ሊያወሩ ይፈልጋሉ። ነገር ግን በጣም የተሻለና ትልቅ ጥቅም ያለው የተፈጥሮ ማዳበሪያ ነው bioslurry። ይህን ጥቅሙን ደግሞ detail አምስት point ኦችን አንስቼ ማሳ ድረስ ሄጄ ልዩነቱንም እያሳየኋችሁ እነግራችኋለሁ ማለት ነው። So በእኛ farm በከፍተኛ ሁኔታ የምንጠቀመው የ biogas system ይሄን ይመስላል ማለት ነው። አንደኛ በእኛ ሀገር ሁኔታ apply ልናደርግ የምንችለው system ነው። ሁለተኛ ነገር ደግሞ cost effective ነው፣ የተሻለ cost effective ነው። ሶስተኛ ደግሞ environment ኣችንን ከመጥቀም አኳያ በጣም በብዙ direction ጠቀሜታ ይኖረዋል። አራተኛ ነገር ለ farm ኣችንም ተጨማሪ income generate ከማድረግ አኳያ የማይተካ ሚና ይኖረዋል። ከምንም በላይ ደግሞ biogas self sufficient ከመሆን አኳያና ራሳችንን የወተት አምራች ብቻ ሳይሆን የ energy source አድርገን ከመቅረብ አኳያ ለገበሬዎች ራሱን የቻለ አዲስ እድል ይዞልን የመጣ ቴክኖሎጂ ነው ማለት ነው። ከዚህ በፊት እንደነገርኳችሁ ገጠር አካባቢ ተወልደው ያደጉ ወጣቶች እህቶቻችን፣ ሴት እህቶቻችን በደንብ ያውቁታል። እበትን ጠፍጥፈው ኩበት አድርገው ለማብሰያነት ሸጠውታል። እንዲሁም ደግሞ የሚጣፍጥ ዳቦ በእበት አብስለው አብልተውናል። አሁን ደግሞ ጊዜው በእንደዚህ አይነት መልኩ advance ተደርጎ በባዮጋዝ መኪናዎች ይነዳሉ። በባዮጋዝ የሚሰሩ መኪናዎች ይነዳሉ። ምናልባትም በቅርብ ጊዜ በ forklift ኦችን፣ steer skid loader ኦች፣ farm ውስጥ የምንንቀሳቀስባቸውን ትንንሽ ማሽነሪዎች በባዮጋዝ የሚሰሩ አድርገን ምናልባትም ለኢትዮጵያውያን ወጣቶች እዚሁ አገራችን ላይ resource ኣችንን እንዴት አድርገን በአግባቡ መጠቀም እንችላለን፣ እንዲሁም ደግሞ self sufficient የሆነ ወይም ደግሞ independent የሚያደርግ ቴክኖሎጂዎችን farm ኣቸው ላይ apply የሚያደርጉበትን ቴክኒክ ለማሳየት እንሞክራለን ማለት ነው። አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ።